ሰላም ጤና ይስጥልን። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ እያልኩኝ ዛሬ እንግዲህ የታላቁን ህዳሴ ግድብ ስናነሳ በቀዳሚነት ስማቸው ከሚጠቀሱ ሰዎች መካከል አንዱ የሆኑትን ኢንጂነር ስለሺ በቀለን ለእናንተ ላቀርብላችሁ ወድጃለሁ ማለት ነው። እሳቸው ማን ናቸው? የሰሩት ስራ እንዴት ነው? በታላቁ ህዳሴ ግድብ ዙሪያ የተጫወቱትን ሚና አስደምጣችኋለሁ ማለት ነው። እስከ መጨረሻው ድረስ እንደምትከታተሉኝ ተስፋ አደርጋለሁ። የታላቁን ህዳሴ ግድብ ስናነሳ ኢንጂነር ዶክተር ስለሺ በቀለን አለማንሳት አይታሰብም። በተለይም ከሱዳንና ከግብጽ የግድቡን ግንባታ ኦፕሬሽን በተመለከተ በሚካሄደው ከባድና የተራዘመ ድርድር ውስጥ ኢትዮጵያን ወክለው ከበፊት የሚቀርቡት ኢንጂነር ስለሺ በቀለ ናቸው። አዲስ አበባ፣ ካርቱም፣ ካይሮ፣ ዋሽንግተን፣ ኮንጎና ኒውዮርክ እንዲሁም በሌሎች ስፍራዎች ሲካሄዱ በቆዩት የህዳሴው ግድብ ድርድሮች ላይ ኢትዮጵያን ወክለው የሚደራደሩት ከፍተኛ የሀገሪቱ ባለሙያዎችን በመምራት የሚሳተፉት ኢንጂነር ስለሺ በቀለ ናቸው። የታላቁን ህዳሴ ግድብ ድርድር ከስምምነት ሳይደረስ የግድቡ ውሃ መሞላት የለበትም በሚል ሱዳንና ግብጽ ለዓመታት አጥብቀው ቢከራከሩም ስምምነት ተደረሰም አልተደረሰም ኢትዮጵያ ግድቡን ከመሙላት አታቆምም በማለት የሀገራቸውን ቁርጥ ያለ አቋም በተደጋጋሚ ሲገልጹ ቆይተዋል። በዚህም መሰረት የኢትዮጵያ ሁለተኛውን ዙር የግድቡን ውሃ ሙሌት እያከናወነች ትገኛለች። የግድቡን ድርድር የሚፈልጉትን ውጤት ያላስገኘላቸው ሱዳንና ግብጽ በኢትዮጵያ ላይ የሚያደርጉትን ጫና በማጠናከር ጉዳዩን ወደ ጸጥታው ምክር ቤት ወስደው በተደረገው ውይይት ላይ ግድቡን በተመለከተ የኢትዮጵያን ፍላጎት አቋም በማስረዳት ትኩረት አግኝቷል። የዶክተር ስለሺ በቀለ ንግግር። ዶክተር ኢንጂነር ስለሺ በቀለ ባለትዳርና የሁለት ልጆች አባት ናቸው። ዶክተር ኢንጂነር ስለሺ በቀለ በአሜሪካ በተባበሩት መንግስታት ድርጅት ስራቸውን ለቀው ሀገራቸውን ለማገልገል የመጡት በቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቀረበላቸው ጥሪ ነበር። ዶክተር ኢንጂነር ስለሺ በቀለ በአሁኑ ጊዜ የኢትዮጵያ ውሃ መስኖና ኤነርጂ ሚኒስተር ሆነው በማገልገል ላይ የሚገኙ ሲሆን በዘርፉ ለ30 ዓመታት በጥናትና ምርምር መምህርነት እንዲሁም ደግሞ በአመራርነት የዳበረ ልምድ ያላቸው ባለሙያ ናቸው። ዶክተር ኢንጂነር ስለሺ በቀለ በኢትዮጵያን የሚኒስትርነት ቦታ ከመያዛቸው በፊት ኒውዮርክ በሚገኘው የተባበሩት መንግስታት ድርጅት ዋና መስሪያ ቤት ውስጥ የማህበራዊ ጉዳይ ክፍል የኢኮኖሚና ዘላቂ ልማት ላይ ክልላዊ አማካሪ ሆነውም አገልግለዋል። የተባበሩት መንግስታት ድርጅትን ለመጀመሪያ ጊዜ የተቀላቀሉት አዲስ አበባ ውስጥ ለሚገኘው የአፍሪካ ኢኮኖሚ ኮሚሽን መስራት በጀመሩበት ወቅት ሲሆን በጊዜ ውሃና የአየር ጸባይ ለውጥ ባለሙያ ሆነው ነበር የሚሰሩት። በተባበሩት መንግስታት ድርጅት በነበራቸው ቆይታ ዶክተር ስለሺ በቀለ ዘላቂ ልማት ከማህበራዊ እድገት እቅዶች ጋር በማጣመር የሚችሉባቸውን መንገዶች ከፍተኛ አስተዋጽኦ እንዳበረከቱም ይነገርላቸዋል። በዚህም የአፍሪካ ኢኮኖሚ ኮሚሽን አባል በሆኑ የአፍሪካ ሀገራት እንዲሁም ደግሞ በኤስያ፣ በላቲን አሜሪካና በካሪቢያን አካባቢ በዘርፉ ከፍተኛ አስተዋጽኦ ማበርከታቸውን የቻሉ ባለሙያም ናቸው። ከዚህም በፊት ደግሞ ለ7 ዓመታት የዓለም አቀፉን ውሃ አስተዳደር ተቋም የናይል ተፋሰስና የምስራቅ አፍሪካ ክልላዊ ቢሮ ኃላፊ ሆነውም አገልግለዋል። በወቅቱም በመሪነትና በተመራማሪነትም ጭምር የአዲስ አበባን በሚገኘው ዋና ቢሮ ሰርተዋል። ዶክተር ስለሺ ይህንን ቢሮ ከትንሽ ቡድን ተነስቶ ወደ ዓለም አቀፍ ተቋምነት በመቀየርና በምስራቅ አፍሪካ ውስጥ ጎልቶ መውጣት የቻለ ተቋም እንዲሆን ከፍተኛ ሚና እንደተጫወቱም ይነገርላቸዋል። በተጨማሪም ለበርካታ ዓመታት ውሃ ኃይልን፣ መሬትን፣ የአየር ጸባይ ለውጥ እንዲሁም ደግሞ ፖሊሲን በተመለከተ ጉዳዮች ላይ በማስተማርና በማማከር ይታወቃሉ። በአሁኑ ወቅት ዶክተር ስለሺ በቀለ የሚመሩት የውሃ መስኖና ኢነርጂ ሚኒስቴር መስሪያ ቤት በአውሮፓውያኑ በ2025 በመላው ኢትዮጵያ ሙሉ ለሙሉ የኤሌክትሪክ ኃይል አገልግሎት ለማዳረስ ግብ ይዞ እየሰራ ይገኛል። ለዚህም ዓላማቸው መሳካት ደግሞ ታላቁ የህዳሴ ግድብ ሳይስተጓጎል መጠናቀቁ ዋነኛው ቁልፍ ሚና ነው። ከዚህም በተጨማሪ ከአፍሪካና ከሌሎች ሀገራት የተውጣጡ ከ45 በላይ ተመራማሪዎች የተሳተፉበት የናይል ወንዝ ተፋሰስ መጽሐፍ መሪ አርታኢ እንዲሁም ደግሞ አስተባባሪ ሆነውም ሰርተዋል። በመጀመሪያዎቹ የስራ ኃላፊነታቸው ደግሞ ዶክተር ስለሺ በቀለ የአርባ ምንጭ ዩኒቨርሲቲ ዋና ስራ አስፈጻሚና ዲን ሆነውም ሰርተዋል። በዩኒቨርሲቲው በነበራቸው ኃላፊነትም ግድቡንና ከውሃ የሚመነጭ ኤሌክትሪክ ኃይል መስኖና የውሃ ፍሰት እንዲሁም ደግሞ የውሃ ሀብት የሃይድሮሎጂ ዲፓርትመንት አቋቁመዋል። በተጨማሪም ከውሃ የሚመነጭ የኤሌክትሪክ ውሃ ሀብትና የውሃ አጠቃቀምና አስተዳደር እንዲሁም ደግሞ የአካባቢ አየር ተጽዕኖን የተመለከቱ ኮርሶችን ኢትዮጵያና ጀርመን ውስጥ አስተምረዋል።
ዶክተር ኢንጂነር ስለሺ በቀለ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በሲቪል ኢንጂነሪንግ ያገኙ ሲሆን፣ ሁለተኛ ዲግሪያቸውን ደግሞ በዩናይትድ ኪንግደም ከሚገኘው University of Newcastle በ hydraulic engineering እና በ hydrology ሰርተዋል። ዶክተር ኢንጂነር ስለሺ በቀለ በውሃ ሀብትና በ hydraulic engineering የዶክትሬት ዲግሪያቸውን ደግሞ ከድሬሰን University of Technology ማግኘታቸው ይነገራል። በቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በአርባ ምንጭ ዩኒቨርሲቲ ባልደረቦች በነበሩበት ጊዜ ባዳበሩት ትውውቅና በዘርፉ ባላቸው ጥልቅ እውቀት ሳቢያ ሀገራቸውን በሚኒስተርነት እንዲያገለግሉ ሲጠየቁ ያለማቅማማት ነበር ኃላፊነታቸውን የተቀበሉት። ይህንንም እንደ አንድ ኢትዮጵያዊ ሀገሬ ሙያና እውቀቴን ስትፈልግ እድሉን ተቀብዬ ማገልገል አለብኝ፣ ለእኔ ክብር ነው ሲሉም ይደመጣሉ። ጥሪውን ተከትሎም በአጭር ጊዜ ቤተሰባቸውን ይዘው ወደ ሀገራቸው የተመለሱ ሲሆን፣ ኢንጂነር ዶክተር ስለሺ በቀለ ውሃና መስኖ ኢነርጂ ሚኒስተር ስልጣንን ይዘው ለዓመታት ሲያገለግሉ የየትኛውም የፖለቲካ ፓርቲ አባል አልነበሩም። አሁን ግን የቀድሞውን ገዢ ፓርቲን በመተካት በቅርቡ የተመሰረተውን የብልጽግና ፓርቲ አባል ሲሆኑ፣ ከሰኔ 14 2013 ዓ.ም በተካሄደው ምርጫ ላይ የፓርቲውን እጩ በመሆን በአዲስ አበባ ምርጫ ክልል 17 ለሕዝብ ተወካዮች ምክር ቤት አባልነት ተወዳድረዋል። ውድና የተከበራችሁ የቻናል ቤተሰቦች፣ ከሰሞኑ እንግዲህ በታላቁ ህዳሴ ግድብ ዙሪያ ከግብጽ፣ ከሱዳን የሚሰነዘሩትን አላግባብ የሆኑ ፍራቻዎችና እንዲሁም ደግሞ ዛቻዎች፣ ማስፈራሪያዎችንም ተቋቁመው ከፊት ለፊት በመጋፈጥ ጥንክር ያለ አቋም ያላቸውና ወዲያና ወዲህ ዘባ የማይሉ ኩሩ ኢትዮጵያዊ የሆኑ ዶክተር ኢንጂነር ስለሺ በቀለ ናቸው። እንግዲህ እሳቸው ሲነሱ በህዳሴው ግድብ ዙሪያ ከሌሎች ወገኖቻቸው ጋር በጋራ በመሆን እዚህ ድረስ ያደረሱና አላማቸውን ወዲያና ወዲህ የማይሉ፣ ወደዛና ወደዚህ የማይሉ፣ ቀጥ ብለው መገንባት አለበት፣ ኢትዮጵያ ኤሌክትሪክ ኃይል ማግኘት አለባት ብለው ለሀቅ የቆሙ መሪም እንደሆኑ ይነገርላቸዋል ማለት ነው። ስለዚህ እሳቸውን ያለማመስገን ንፉግነት ስለሆነ በዛሬ እኔም በዩቲዩብ ቻናሌ ስም አመስግኛቸዋለሁ ማለት ነው። ስለዚህ መመስገን ያለባቸው በሙሉ ይመሰገናሉ፣ ከታችኛው እስከ ላይኛው። በተለይም ደግሞ አባይ ግድብን ከአፄ ኃይለሥላሴ ጀምሮ እስካሁን ድረስ ያሉ መሪዎች በአባይ ጉዳይ ላይ በነገራችን ላይ ወዲያና ወዲህ አይሉም። በርካታ ችግሮች ቢኖሩባቸውም፣ የፖለቲካ የምን ችግር ቢኖርባቸውም፣ ግን የታላቁን ህዳሴ ግድብ በተመለከተ አንድ መሪ ወዲያና ወዲህ ሲል እኔ አላየሁም። ኃይለማርያም ደሳለኝም ቢሆኑ የማይተካ ታላቅ ሚና የተጫወቱ ናቸው። ዶክተር ስለሺ በቀለንም እንደምታዩት የጋበዙት እሳቸው ናቸው ማለት ነው። ስለዚህ እሳቸውም ሊመሰገኑ ይገባል። አቶ መለስ ዜናዊም እሳቸውም ቢሆኑ ታላቁን የህዳሴ ግድብ የደፈሩ መሪ ናቸው። አፄ ኃይለሥላሴ ደግሞ በሰዓቱ በነበራቸው ጊዜ አቅሙ ባይኖራቸውም ዲዛይን አውጥተው በገንዘባቸው ሁላ ሳይቀር ላይ አትመው ቀሪው ትውልድ፣ መጪው ትውልድ ይገነባዋል፣ ሀገሩን የሚወድ ትውልድ ስለሚፈጠር የዛኔ የገነቡታል፣ ዛሬ ባይመቸንም ብለው ራሱ ያስቀመጡልን አባቶቻችን ናቸው። ክቡር ዶክተር አሁን የሚመራን መንግስት ደግሞ አብይ አህመድ እሳቸውም ቢሆኑ በአባይ ዙሪያ ላይ አንገቴን እሰጣለሁ የሚሉ ናቸው። ስለዚህ በመሪነት ደረጃ ያሉት የትኛውም የኢትዮጵያን የሚያስተዳድሩ በታላቁ ህዳሴ ግድብ ዙሪያ አቋማቸው አንድ አይነት ነው። ምክንያቱም የኢትዮጵያ ሕዝብ እንደምታዩት እናቶቻችን፣ አባቶቻችን በጨለማ ውስጥ፣ በአሁኑ ዘመን እንኳ በጨለማ ውስጥ ነው የሚኖሩት። ስለዚህ በቂ ኤሌክትሪክ ለማመንጨት እንዲሁም ደግሞ እንደምታዩት በሳውዲ አረቢያ፣ በተለያዩ የአረብ ሀገራት ተሰደን የምንኖር ኢትዮጵያኖች እኛም ኤሌክትሪክ ያስፈልገናል። ሀገራችን በቂ ኤሌክትሪክ ካለ በርካታ ፋብሪካዎች ይገነባሉ። ስለዚህ ሀገራችን ላይ መስራት እንችላለን። እንደውም የሀገራችን ጥሩ የአየር ሁኔታ አለው። በጣም አመቺ ነው የኢትዮጵያ አየር። እዚህ በበረሃው በምኑ በበግ ጥበቃ በምን በምን ነው ወገኖቻችን ተሰማርተው በሳውዲ አረቢያ የሚሰሩት። እሱንም ደግሞ እንደምታዩት እንግዲህ ኢትዮጵያዊ በመሆናቸው ብቻ እየተመረጡም ወደ ዘብጥያ የሚወርዱበት፣ የሚገረፉበት፣ ህጻናቶች የሚገደሉበት፣ ሴቶች የሚደፈሩበት ሁኔታ አለ። እንግዲህ ይህንን የታላቁ ህዳሴ ግድብ ጦስ መሆኑ ይታወቃል። እንግዲህ ሳውዲ አረቢያ ለግብጽ እያደላች ሳይሆን አይቀርም ማለት ነው። ዞሮ ይህን ተመልክቶ እንግዲህ ማመስገን ያለባቸውን አመስግነን ክብር ለሚገባቸው ደግሞ ክብር መስጠት የኛ ኃላፊነት ስለሆነ ነው ማለት ነው። እስካሁን ድረስ አብራችሁ ስለቆያችሁ አመሰግናለሁ። ገነት ነበርኩኝ። ጤና ይስጥልኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲታበረታቱኝ እጠይቃችኋለሁ ማለት ነው። ሰላም ለሀገሪትነ ኢትዮጵያ። መልካም ጊዜ ይሁንላችሁ።